የኢትዮጵያ አጠቃላይ የብድር መጠን ወደ 69 ቢሊዮን ዶላር አሊያም 3.9 ትሪሊዮን ብር መድረሱ ተነግሯል። በዕዳው ዙሪያ ከወጣው የገንዘብ ሚኒስቴር ሰነድ ዋነኞቹን ነጥቦች በቀዳሚነት እናደርሳችኋለን። ኢህአፓ በትግራይ ክልል አስቸኳይ ምርጫ እንዲደረግ አሳስቧል። ስለ አብይ አህመድም የተናገረው አለ። መረጃውን ሰሙታላችሁ። አዲስ አበባውያን ትዳሩ አረጋ ብሏቸው ፍቺውን በርትተውበታል ተብሏል። በተቃራኒው ጋብቻው ቀንሷል። ይህም አንዱ መረጃችን ነው፣ ታደምጡታላችሁ። ቡግና የጀመረው ረሃብ በዋግምራ ሰማይም እያንዣበበ መሆኑ ተሰምቷል። ሕፃናትና እናቶች አደጋ ውስጥ ናቸው። መረጃውን እናደርሳችኋለን። በትግራይ ክልል የመንግስት ሰራተኞች የ17 ወራት ውዝፍ ደሞዝ እስካሁን አለመከፈሉ ሲነገር የክልሉ ኃላፊዎች በበጀት ድጎማው ቀመር ላይ ቅሬታ አለን ብለዋል። ይህም መረጃ በሰዓቱ ወደ እናንተ ይደርሳል። መረጃዎቹን ወደ እናንተ በማድረስ በኩል ኢዮብ ተስፋዬ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። የኢትዮጵያ አጠቃላይ የብድር መጠን ወደ 69 ቢሊዮን ዶላር መድረሱ ተነግሯል። የገንዘብ ሚኒስቴር ያወጣው የመንግስት ዓመታዊ የዕዳ ትንተና ሰነድ እንዳተተው የአገሪቷ ዕዳ በሰኔ ወር 2015 ዓ.ም ላይ ከነበረበት 63.3 ቢሊዮን ዶላር ከፍ ብሎ በቀደመው ሰኔ ወር 2016 ዓ.ም ወደ 69 ቢሊዮን ዶላር ተጠግቷል። የአገር ውስጥ ብድሩ ደግሞ በሰኔ 2016 ዓ.ም ላይ በ12% መጨመሩ ተገልጿል። ይህ የሚኒስቴሩ የዕዳ ትንተና ሰነድ እንደሚለው የኢትዮጵያ አጠቃላይ የአገር ውስጥና የውጭ ዕዳዋ ከ5 ዓመታት በፊት ከነበረበት 1.9 ትሪሊየን ብር በቀደመው ሰኔ መጨረሻ 2 ትሪሊየን ብር ጨምሮ ወደ 3.9 ትሪሊየን ብር ንሯል። በዚህም የ25% ጭማሪ ማሳየቱን ሰነዱ ያብራራል። ይህ ባለ 72 ገጽ ሰነድ እንደሚያብራራው ባለፉት 5 ዓመታት ውስጥ የአገሪቷ የዕዳ አወቃቀር ሽግሽግ ታይቶበታል። መንግስት የግምጃ ቤት ሰነድና በብሔራዊ ባንክ ላይ ያለው መተማመን እየጨመረ መሄድ የአገር ውስጥ ብድሩን ባለፉት 5 ዓመታት በ51.9% ሲያንረው በዚህም የአገር ውስጥ ብድሩን ከአጠቃላይ ብድር 57.7% አድርሶታል። ሌላው ሰነዱ የጠቀሰው ዋነኛው ነጥብ ለብድር የሚከፈለው ክፍያ አስመልክቶ ያስቀመጣቸው ቁጥራዊ መረጃዎች ናቸው። በቀደመው ዓመት ሀገሪቷ 2.2 ቢሊዮን ዶላር የሚሆን ገንዘብ ለአጠቃላይ ዕዳዋ ስትከፍል ከዚህ ውስጥ ከውጭ ለተበደረችው የከፈለችው ከግማሽ በላይ የሚሆነውን 1.2 ቢሊዮን ዶላር ሆኗል። በዚህም ድሃ ሀገራት ለውጭ ብድር የሚከፍሉት የገንዘብ መጠን ወደ ውጭ ከሚልኩት ምርት አኳያ ያለው ጥምርታ ከ10% ማለፍ የለበትም የሚለውን ገደብ በ1.3% ተሻግሯል። ይህም አገሪቷ ባላት የውጭ ምንዛሬ ክምችት ላይ ከባድ ተጽዕኖ የሚያሳድር ሆኗል። የተቋሙ የዕዳ ትንተና አስረጂ ሰነድ ይህንኑ ነጥብ ይጋራል። ከወር በፊት እስከተጠናቀቀው የፈረንጆቹ 2014 መጨረሻ ድረስ የዕዳ መጠኑ የአገሪቱን አጠቃላይ የአገር ውስጥ ምርት 32.9 ለመድረሱ በዋናነት የተጠቀሰው ምክንያት የውጭ ምንዛሬ መጠን መዋዠቅ መሆኑ ይህንኑ ነጥብ የሚያብራራ ሆኗል። ከአጠቃላይ የዕዳ መጠኑ ውስጥ 59% ወይንም 40 ቢሊዮን ዶላሩ ከሀገር ውስጥ አበዳሪዎች የተገኘ መሆኑን የጠቆመው ሪፖርቱ ቀሪው 41% ደግሞ ከውጭ አበዳሪዎች የተገኘ ነው ብሏል። ከዚህ ባለፈም ባለፉት 5 ዓመታት የሀገር ውስጥ ዕዳ 14%፣ የውጭ ዕዳው ደግሞ በ2.5% ከፍ ማለቱን አስነብቧል። ኢትዮጵያ እስከ ሰኔ 2016 ዓ.ም ድረስ ባለው ጊዜ ዋነኞቹ አበዳሪዎቿ ተብለው በሰነዱ ከተጠቀሱት ይፋዊ አጋርና ሁለትዮሽ አበዳሪዎቿ የወሰደችው ብድር ከአጠቃላይ ካልተከፈለ የውጭ ዕዳዋ ውስጥ የ82.4% ድርሻ እንዳለውም ሰነዱ ጠቅሷል። ኢህአፓ በትግራይ ክልል አስቸኳይ ምርጫ እንዲደረግ አሳስቧል። የትግራይ ክልል ሕዝብ በተወካዮች ምክር ቤትና በፌዴሬሽን ምክር ቤት እንዲወከል የሚያስችለው ሕጋዊና ፍትሐዊ ምርጫ በአስቸኳይ እንዲደረግ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ አሳስቧል። ምርጫው እስኪደረግ ሁሉንም ሕጋዊ ፓርቲዎች ያካተተ የመማክርት ምክር ቤት እንዲቋቋምም ፓርቲው ጠይቋል። ኢህአፓ ይህን የገለጸው የክልሉን ወቅታዊ ሁኔታ በተመለከተ በሰጠው መግለጫ ላይ ነው። መግለጫውን በንባብ ያሰሙት የኢህአፓ የትግራይ ክልል ቅርንጫፍ ጽሕፈት ቤት አስተባባሪ ጊደና መድህን የትግራይ ህዝብ ማብቂያና ማቆሚያ በሌለው ሞት፣ መፈናቀል፣ ስደት፣ ራብና ችግር ውስጥ ነው ብለዋል። በርካታ የክልሉ ህዝብ በማጎሪያዎች ውስጥ እየማቀቀ ይገኛል ሲሉም አስተባባሪው አክለዋል። ከጦርነቱ በኋላ የህወሓት መሪዎች ለሁሉም ተቧድነው እርስ በርስ እየተወነጃጀሉ ህዝቡ ሰላምና መረጋጋት እንዳያገኝ አድርገውታል ሲሉም ጊደና ሁለቱን የህወሓት ክንፎች ወቅሰዋል። የፓርቲው የትግራይ ክልል ቅርንጫፍ አስተባባሪ የክልሉ ህዝብ ላለበት ስቃይና አሳር ከህወሓት አመራሮች በተጨማሪ የፌዴራል መንግስቱም ተጠያቂ አድርገዋል። መንግስት የትግራይ ህዝብን እንደ ህዝቡ አያየውም ሲሉ ከፍ ያለ ወቀሳቸውን አሰምተዋል። ከነሐሴ 28 2016 ዓ.ም ጀምሮ በኤርትራ ጦር የተያዙ የትግራይ ወረዳዎችን አስመልክቶም የፌዴራል መንግስቱ ምንም መፍትሄ አልሰጠም ሲሉ ሌላኛው ወቀሳቸውን ሲናገሩ ተደምጠዋል። ወራሪው የሻዕቢያ ጦር የአዲ ኢሮብ ወጣቶችን ወደ ሳዋ ወታደራዊ ማሰልጠኛ እየወሰደ ነው ያሉት ጊደና የትምህርት ስርዓቱንም በመቀየር በኤርትራ የትምህርት ስርዓት እያስተማረ ይገኛል ብለዋል። ከዚህ በተጨማሪም ጠቅላይ ሚኒስትሩ ከትግራይ ህዝብ ጋር ውይይት አለማድረጋቸው የፌዴራል መንግስት የትግራይ ህዝብ የራሱ መሆኑን እንደረሳው ሌላኛው ማሳያ ነው ብለዋል። በክልሉ የጦርነቱ ሰለባዎች በጣም ከፍተኛ ነው ያሉት የኢህአፓው የትግራይ ክንፍ አስተባባሪ ጠቅላይ ሚኒስትሩ አሳስቧቸው ጎዴ እንደሄዱት ትግራይም ሄደው ከጦርነቱ በኋላ ከዚያ ህዝብ ጋር መወያየት ነበረባቸው ሲሉም የወቀሳቸውን መነሾ ጠቅሰዋል። ክልሉ በተወካዮች ምክር ቤት 38 ወንበሮች ቢኖሩትም ጦርነቱ ከተጀመረ ጊዜ ጀምሮ ላለፉት 4 ዓመታት በፓርላማና በፌዴሬሽን ምክር ቤት እንዳልተወከለ ይታወሳል። በዚህ ሳቢያ በፓርላማና በፌዴሬሽን ምክር ቤት የሚተላለፉ ውሳኔዎች የትግራይ ህዝብ ፍላጎቶችን ያካተቱ አይደሉም ያሉት ጊደና በክልሉ እንዲደረግ የተጠየቀው አስቸኳይ ምርጫም የትግራይ ህዝብ ተወካዮቹን የሚመርጥበት እንደሆነ በሰጠው መግለጫ ተነግሯል። በአዲስ አበባ ከተማ ባለፈው መንፈቅ ዓመት በይፋ የተመዘገበው የፍቺ መጠን አምና በተመሳሳይ ጊዜ ከነበረው ጋር ሲነጻጸር በ34% መጨመሩ ተነግሯል። የከተማይቱ የሲቪልና የነዋሪነት ምዝገባ አገልግሎት ኤጀንሲ እንዳስታወቀው በዚሁ መንፈቅ ዓመት የተመዘገበው የጋብቻ መጠን ባለፈው በጀት ዓመት 6 ወራት ጊዜ ውስጥ ከተመዘገበው በ7% ቀንሷል። ተቋሙ ይህን የገለጸው የ2017 በጀት ዓመት የ6 ወራት የስራ አፈጻጸሙን አስመልክቶ በትላንትናው ዕለት በዋና መስሪያ ቤቱ በሰጠው መግለጫ ነው። የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት፣ የማስረጃ የማረጋገጥ ስራን ለመዲናይቱ ነዋሪዎች የሚሰጠው ኤጀንሲው በከተማይቱ የተከናወኑ ጋብቻና ፍቺዎችንም ያከናውናል። የኤጀንሲው ዋና ዳይሬክተር ዮናስ አለማየሁ መስሪያ ቤታቸው ባለፉት 6 ወራት የመዘገበው ፍቺ 3769 መሆኑን በመግለጫቸው ላይ አመልክተዋል። ኤጀንሲው ባለፈው ዓመት ተመሳሳይ ወቅት የመዘገበው ፍቺ 2832 እንደነበር የጠቀሱት ዋና ዳይሬክተሩ ባለፈው 6 ወራት የተመዘገበው የጋብቻ መጠን ደግሞ 15574 መሆኑን አንስተዋል። መስሪያ ቤቱ በዚሁ ጊዜ ለመመዝገብ አቅዶ የነበረው የጋብቻ ብዛት ግን 21674 ነበር ተብሏል። ዋዜማም ከዚሁ ቀደም ብላ በዚሁ ጉዳይ ላይ ከኤጀንሲው የምዝገባ መረጃና ማስረጃ አገልግሎት ዳይሬክቶሬት ዳይሬክተር ቤተልሔም ታደሰ ጋር ቆይታ አድርጋ የነበረ ሲሆን በአዲስ አበባ ከተማ ከ2014 ዓ.ም እስከ 2016 ዓ.ም አጋማሽ እስካለው 2 ዓመት ከ6 ወራት ጊዜ ውስጥ የተመዘገቡ ፍቺ የሚፈጽሙ ባለትዳሮች ቁጥር ከዓመት ዓመት ጭማሪ እያሳየ መጥቷል ሲሉ ገልጸው ነበር። ቤተልሔም ተቋሙ በእነዚሁ ዓመታት የመዘገባቸው የባለትዳሮች የፍቺ ቁጥር 9762 መሆኑን ያስረዱ ሲሆን በ2014 ዓ.ም በፍርድ ቤት ፍቺ ፈጽሞ ከኤጀንሲው የፍቺ ሰርተፊኬት የወሰዱ ባለትዳሮች ቁጥር 2553 እንደነበር ጠቅሰዋል። በ2015 ዓ.ም በተመሳሳይ 4669፣ ባለፈው 2016 ዓ.ም ግማሽ ዓመት ደግሞ 2818፣ በድምሩ 9762 ሰዎች ከኤጀንሲው የፍቺ ሰርተፊኬት ተቀብለዋል ሲሉ አስታውሰዋል። ባሳለፍነው 2016 ግማሽ ዓመት የተመዘገበው የፍቺ ቁጥርም ከ2015 ዓ.ም ሙሉ ዓመት ጋር ሲነጻጸር ቁጥሩ ተቀራራቢ ነው የሚሉት ቤተልሔም ይህም ፍቺ ከዓመት ዓመት ጭማሪ እያሳየ ስለመምጣቱ አንዱ ማሳያ ነው ሲሉ ለዋዜማ ተናግረው ነበር። በአማራ ክልል ዋግምራ ዞን ከ107,000 በላይ ነዋሪዎች በድርቅና በከፍተኛ ዝናብ ምክንያት በአሳሳቢ ሁኔታ ላይ እንደሚገኙ ቢቢሲ አማርኛ ዘግቧል። የዞኑ ጤና መምሪያ ከጥቅምት ወር 2016 ዓ.ም አጋማሽ ጀምሮ በአራት ወረዳዎች በርካታ ነዋሪዎችን ለችግር ያጋለጠ ከፍተኛ የምግብ እጥረት መከሰቱን መግለጹም ዘገባው አመልክቷል። በዞኑ ባለፈው ዓመት ከተከሰተው ድርቅ በተጨማሪ በክረምት ወራት የነበረው ከፍተኛ ዝናብ ያስከተለው የመሬት እጥበት፣ ጎርፍ፣ በረዶና የመሬት መንሸራተት በሰብሎች ላይ ከፍተኛ ጉዳት ማድረሱ ተነግሯል። ከፍተኛ ምርት በሚገኝባቸው ወረዳዎች በከፍተኛ የዝናብ መጠን ምክንያት የሰብል ምርቱ ሙሉ ለሙሉና በከፊል ወድሟል ተብሏል። በአካባቢው የዳሰሳ ጥናት ማድረጉን የገለጸው ወልዲያ ዩኒቨርሲቲ እንደ ጤፍ፣ ስንዴ፣ ገብስ እና ባቄላ ያሉ ዋና ዋና ሰብሎች ከፍተኛ ጉዳት የደረሰባቸው በመሆኑ አርሶ አደሮቹ በቂ የምግብ አቅርቦት ማጣታቸውን አረጋግጧል ተብሏል። በወልዲያ ዩኒቨርሲቲ ጥናት መሰረት በአራት ወረዳዎች የዞኑ 35% ሕዝብ በድርቅና በምግብ እጥረት ተጎድቷል። በተጨማሪም በዞኑ 18 ሕጻናት በምግብ እጥረት ሕይወታቸው ሲያልፍ የዞኑ ጤና መምሪያም በዞኑ ከሚገኙ ሕጻናት መካከል 41% ያህሉ በአጣዳፊና መካከለኛ የምግብ እጥረት ተጎድተዋል ማለቱ ተጠቅሷል። የዞኑ ጤና መምሪያም በዞኑ ካሉ እናቶች 68% የሚሆኑት እንዲሁ በተመሳሳይ በአጣዳፊና መካከለኛ የምግብ እጥረት መጎዳታቸውን መናገሩን ዘገባው ጠቅሷል። በዞኑ ከፍተኛ ጉዳት ከደረሰባቸው ወረዳዎች አንዱ በሆነው ደሃና ወረዳ ከ11 ሺህ በላይ ሕጻናትና እናቶች በከፍተኛና መካከለኛ የምግብ እጥረት መጎዳታቸው ተገልጿል። የዞኑ ዋና ከተማ ሰቆጣን ጨምሮ ጋዝጊብላ፣ ደሃና፣ አበርገሌና ጻግብጂ ወረዳዎች ክፉኛ የተጎዱ አካባቢዎች መሆናቸው ተነግሯል። ከዚህ ባለፈም በዞኑ እንደ ወባ፣ ተቅማጥና ትራኮማ ያሉ በሽታዎች መከሰታቸው የተገለጸ ሲሆን የረድኤት ድርጅቶችና የሚመለከታቸው ተቋማት ለተከሰተው የምግብ እጥረት እስካሁን ምላሽ አለመስጠታቸው ተጠቅሷል። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ፌዴራል መንግስቱ ለትግራይ ክልል ለ2017 ዓ.ም የመደበው የበጀት ድጎማ በአግባቡ ስራ ላይ መዋሉን ለማወቅ የመስክ ምልከታ ሲያደርግ መዋሉን ምክር ቤቱ አስታውቋል። የፌዴሬሽን ምክር ቤት በበጀት ዓመቱ መግቢያ ላይ ለትግራይ ክልል 13 ቢሊዮን ብር የድጎማ በጀት ማጽደቁ ይታወሳል። ቋሚ ኮሚቴው በክልሉ ፋይናንስ ቢሮ ተገኝቶ የመስክ ምልከታ ያካሄደው ባለፉት 6 ወራት የበጀት ድጎማው አተገባበር ውጤታማነቱና አጠቃላይ የክልሉ ጊዜያዊ አስተዳደር የፋይናንስ ስርዓት ምን እንደሚመስል ለመረዳት እንደሆነ ምክር ቤቱ ጠቅሷል። ከዚሁ ጋር በተያያዘ መረጃም የትግራይ ክልል ጊዜያዊ አስተዳደር የፋይናንስና ኢኮኖሚ ልማት ቢሮ ኃላፊዎች የዘንድሮውን በጀት ዓመት የ6 ወራት በጀት አጠቃቀም ሪፖርት ማቅረባቸውን ከሕዝብ ተወካዮች ምክር ቤት የተገኘው መረጃ ያመለክታል። ኃላፊዎቹም በዚሁ ሪፖርታቸው በሰሜኑ ጦርነት ወቅት ለትግራይ ክልል ተመድቦ የነበረው የድጎማ በጀት ይለቀቃል ቢባልም እየተንከባለለ እስካሁን ድረስ አለመከፈሉን አስረድተዋል ተብሏል። የጊዜያዊ አስተዳደሩ ኃላፊዎች አክለውም የበጀት ድጎማው ባለመለቀቁ የተነሳ የ17 ወራት ውዝፍ የመንግስት ሰራተኞችን ደሞዝ አለመከፈሉንና በዚህም ሰራተኛውን አስተባብሮ ለማሰራት መሰናክል እንደሆነባቸው ገልጸዋል ተብሏል። ከዚያ ባለፈም እድሜያቸው ለጡረታ ደርሶ ጡረታ ያልወጡ የክልሉ ነዋሪዎች በአሁኑ ወቅት ጡረታቸውን ለማስከበር ሲጠይቁ በጦርነቱ ወቅት ለ17 ወራት ያላወጡትን የጡረታ መዋጮ በአንዴ ካልከፈሉ መብቱን ማግኘት እንደማይችሉ እንደተነገራቸውና ይህም ማህበረሰቡን ለችግር እንዳጋለጠ አስረድተዋል ተብሏል። የክልሉ የኢኮኖሚ ቢሮ ኃላፊዎች ለሰሜኑ ጦርነት ለተጎዱ ማቋቋሚያ የተመደበው 20 ቢሊዮን ብር እስካሁን አልተለቀቀም ሲሉ ቅሬታ ማቅረባቸውም ተሰምቷል። የቋሚ ኮሚቴው ምክትል ሰብሳቢ በሰጡት ምላሽ ለሰሜኑ ጦርነት ለተጎዱ መቋቋሚያ የተመደበው 20 ቢሊዮን ብር ሶስት ጊዜ መጽደቁን አስታውሰው ገንዘቡ ተለቆ የህዝቡን ችግር መፍታት አለበት ማለታቸውንም የምክር ቤቱ መረጃ ጠቅሷል። የፌዴራል መንግስት ዘንድሮ ለትግራይ ክልል የ13 ቢሊዮን ብር በጀት ድጎማ ማድረጉን ያነሱት የጊዜያዊ አስተዳደሩ ኃላፊዎች ይህ የድጎማ በጀት ድልድል የሚደረግበት ቀመር ወቅቱን ያገናዘበ ባለመሆኑ የትግራይ ክልል ድርሻ አነስተኛ መሆኑን ተናግረዋል ተብሏል። ለዚህ የክልሉ ባለስልጣናት ቅሬታ ምላሽ የሰጡት የቋሚ ኮሚቴው ምክትል ሰብሳቢ አብርሃም አለማየሁ የበጀት ቀመር የሚመለከተው የፌዴሬሽን ምክር ቤትም ቢሆን ነገሩን በትኩረት እመለከተዋለሁ ብለዋል ተብሏል። ከከተማና ገጠር ሴፍቲኔት ከፕሮጀክቶች ጋር በተገናኘ ከፌዴራል ከሚመደበውና ከውጭ እርዳታ በሚገባው የባለብዙ ዘርፍ የበጀት ጉዳይን በተመለከተ ያጋጠሙ ተግዳሮቶችን የክልሉ ኃላፊዎች በዝርዝር ማቅረባቸውን የምክር ቤቱ መረጃ ያሳያል። የቋሚ ኮሚቴው ምክትል ሰብሳቢ አብርሃም አለማየሁ ሴፍቲኔትን በተመለከተም የቀረበው ሪፖርት አፈጻጸሙ መልካም መሆኑን፣ ከበጀት አጠቃቀም ጋር ያለው ግልጸኝነት የሚበረታታ ነው ማለታቸውንም መረጃው አመልክቷል። የትግራይ ክልል ጊዜያዊ አስተዳደር የፋይናንስና ኢኮኖሚ ቢሮ ኃላፊ ምህረት በየነ ወሳኝ በሆኑ ጉዳዮች ላይ የቋሚ ኮሚቴው እገዛ ያስፈልገናል ብለዋል ተብሏል። ለዕለቱ የያዝናቸው መረጃዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችንና መረጃዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ታገኛላችሁ። ጤና ይስጥልኝ።